እኔ የሚመጣ ሁሉ ቃሌንም ሰምቶ የሚያደርገው ማንን እንዲመስል አሳያችኋለሁ። ቤት ሲሰራ አጥልቆ የቆፈረ በዓለትም ላይ የመሰረተ ሰውን ይመስላል። ጎርፍም በመጣ ጊዜ ወንዙ ያን ቤት ገፋው፣ በዓለትም ላይ ስለተመሰረተ ሊያናውጠው አልቻለም። ሰምቶ የማያደርገው ግን ያለ መሰረት በምድር ላይ ቤቱን የሰራ ሰውን ይመስላል። ወንዙም ገፋው፣ ወዲያውም ወደቀ፣ የዚያ ቤት አወዳደቅም ታላቅ ሆነ። እግዚአብሔር አባት ሆይ ዛሬም በቃልህ ወደ እያንዳንዳችን እንድትመጣ በሚያጽናና፣ በሚገስጽ፣ በሚመክር፣ አቅጣጫ በሚያሳይ መልእክትህ አልፈህ እያንዳንዳችንን እንድታገኘን በኢየሱስ ስም እጸልያለሁ። አባት ሆይ እኔንም ባሪያህን አልፈህ እንድትናገርብኝ፣ ማንነቴ እንድትቆጣጠር ራሴን ላንተ እቀድሳለሁ። ቀሪውን ሰዓት ጊዜ ሁሉ ተረከብ፣ በጌታ በኢየሱስ ስም አሜን። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ባለፈውም ሳምንት ያነበብኩትን ክፍል ነው ያነበብኩት። ሉቃስ ምዕራፍ 6 ከ46 ጀምሮ እስከ 49 ያለው ነው። ሉቃስ 6 ከ46 እስከ 49 ያለ ነው ያነበብኩት። ግን ትንሽ ርዕሱን ቀየር አድርጌዋለሁ። ምክንያቱም ባለፈው ሳምንት ያየነው የገነባሁት ቤት ለምን ፈረሰ በሚል ነው። ዛሬ ደግሞ የምናገርበት ርዕስ የማይናወጥ ሕይወት በሚል ነው። የማይናወጥ ሕይወት በሚል ነው የምናገረው። እንግዲህ እንደነገርኳችሁ መነሻዬ ይሄ ጌታ ኢየሱስ የተናገረው ነው። በተለይ እዚህ ቁጥር 46 ላይ ስለምን ጌታ ሆይ ጌታ ሆይ ትሉኛላችሁ የምለውን አታደርጉም ብሎ ሲናገራቸው ይታያል። ጌታ ሆይ ጌታ ሆይ ማለት ሳይሆን ግን ያልኩትን የምናገራችሁን ቃል እኮ መስማት አለባችሁ አላቸው። እና እንዲያውም ሰምቶ ቃሌን የሚያደርገው ሰው ምን እንደሚመስል ላሳያችሁ። ቤቱን አጥልቆ ቆፍሮ በአለት ላይ የሰራ ልባም ሰውን ይመስላል። በዚህ ክፍል ላይ ጎርፍ መጣው ይላል። ሉቃስ ግን ሲጽፍልን ምዕራፍ 7 ላይ ምን ይላል? ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስም መታው ይላል። ግን ያ ቤት አልወደቀም ብሎ ይለናል። በሁለተኛ ደረጃ ደግሞ ቃሉን ሰምቶ የማያደርገው ሰው ሰነፍ ነው ይላል። እሱ ደግሞ ቤቱን በአሸዋ ላይ እየሰራ ሰነፍ ሰው ይመስላል ይላል። ዝናብ ዘነበ፣ ጎርፍ ጎረፈ፣ ነፋስ መታው፣ ወደቀ፣ አወዳደቁም ታላቅ ሆነ ይላል። እንግዲህ ይሄ መገንባት ያልነው ባለፈም ስንል እንደነበረው ህይወትን ነው ብለናል። በዚህ context መጽሐፉ የሚናገረው ህይወትን ስለመገንባት ነው። በክርስቶስ ላይ ስላለ የጠለቀ ህይወት ወይም በክርስቶስ ላይ የተመሰረተን ህይወት የሚያሳይ ነው። ታዲያ ምንድነው በዚህ ውስጥ ያስተዋልኩት? ቤቱ መሰራት ያለበት በሀገር ሰላም ነው። አሜን ትላላችሁ። ጎርፍ የመጣ ቀን አይደለም ቤት የሚሰራው፣ ወይም ማዕበሉ የመጣ ቀን አይደለም ቤት የሚሰራው። ቤቱ በሀገር ሰላም ይሰራል። ግን የችግር ቀን ሲመጣ፣ ክፉ ቀን ሲመጣ፣ የፈተና ቀኖች ሲመጡ ያ ቤት አይናወጥም። አለበለዛ ግን አንዳንዴ ምን ይሆናል? ሁለቱም አንድ አይነት ናቸው። ቤቶቹን እስቲ ተሰርተው እዩዋቸው፣ አስቡ። መሰረት ብዙ ጊዜም ስለማይታይ አይደለ? አንድ አይነት ነው እኮ። እና ጉብኝት ሰዎች ቢጠሩ ሁለቱ ቤት ተነጋግራችሁ ነው የሰራችሁት፣ አቤት አንድ አይነት ብሎኬት፣ አንድ አይነት ቀለም፣ በቃ ሁሉ ነገር አንድ አይነት ነው ሊባል ይችላል። አንድ ነው። ፈተና እስኪመጣ ድረስ አንድ ነው ሲያመልኩ። ፈተና እስኪመጣ ድረስ አንድ ነው በቤተ ክርስቲያን ሲታዩ። ጌታ የገረመኝ ይህን ቃሌን የሰማችሁ ሁሉ አይደለም ያለው፣ ሰምቶ የሚያደርገው አለ። አማኝ በየዕለት ኑሮ ይሄንን በጣም እንድትሰሙ የምፈልገው አንድ ነገር ልንገራችሁ። በየዕለት ኑሯችሁ ትንሽም ይምሰል ትልቅ ቃል ወደ ህይወታችሁ ሲመጣ ተግባራዊ ለማድረግ መወሰን አለባችሁ። አሜን ነው ወይ? አለበለዛ በእውቀት የታጠቁ ሰዎች ብትሆኑ በመጨረሻ ከሚመጣው ማዕበልና ወጀብ አያድናችሁ።
የሚያድናችሁ ዛሬ የምታደርጉት ውሳኔ፣ ዛሬ እንደ እግዚአብሔር ቃል ለመኖር ያላኝ ጭካኔ፣ ከትላንትናው ዛሬ አንድ step ፈቀቅ ብያለሁ ወይ? Okay፣ ትላንትና እኮ እንዲህ ነበርኩ፣ በቀላሉ የምቆጣ ሰው ነበርኩ፣ በቀላሉ ነገሮች ያበሳጩኝ ነበር። አሁን ግን እንደዛ አይደለሁም። አሜን ትላላችሁ። ከዛሬ 20 ምናምን ዓመት በፊት፣ 30 ዓመት በፊት ጌታን ሳገኝ በጣም ቁጡ ኃይለኛ ለሀገር የሚያዝ ነበርኩኝ። አሁን ደግሞ በቤተ ክርስቲያን ያለው እንደዛው ለሀገር የሚያዝ አይነት ሰው ከሆንኩ አሸዋ ላይ ነኝ ማለት ነው። ቀን ነው የሚጠብቀው። ለምን? ሰይጣን እንደዚህ አይነት ሰዎችን አንዳንዱን ሰው የማይነካው ለክፉ ቀን ያስቀመጠው የራሱ ባህሪ ያለው ታውቃላችሁ። አንዳንዱ ሰው እንትን አይለውም። አረ ጾም ጸሎት ገባ ተብለው ሄዶ እዛ ጭፍሮቹ ሲመካከሩ አለቃው ተዉት ነው የሚላቸው። ተው፣ አረ ተው ጾም ጸሎት ገባ እኮ ሲሉት እሱ ምንም የትም አይሄድም፣ ወይም እሷ የትም አትሄድም ተዋት ነው የሚለው። ለምን እንደሆነ ታውቃላችሁ? አለን መሳሪያ እሷው ራሷ ያዳበረችው አለን። ሄደን እሱም button ነው የምንነካው ይላል። ጾም ጸሎት ወር ገብታ በቃ ፏ ብላ ወጣ ስትል አንድ ጭፍራ ነው የሚላክላት፣ ሂድ ይባላል። ይሄድና ያን button ያቆሙታል። ነካ ሲያደርጓት ጠር ብላ አገር ፈጅታ አተራምሳ ቤት ስትገባ ቦታዋ ላይ downstair ራሷን ታገኛለች። በስንት ጾም ጸሎት የወጣችውን ከፍታ ገብቷችኋል አይደለ? በየዕለት ኑሯችን መገረዝ ያለበት ነገር ከህይወታችን መገረዝ አለበት። እኔን ያስደስተኛል አይደለም ጥያቄው፣ ወይ በአካባቢ ያለው ወይ ያስከብረኛል። አንዳንዱ እኮ ነገራችን ስለሚጠቅም ነው የያዝነው ታውቃለህ። በክፉ ቀን ሲያስከብረን አይተነዋላ። ቀና ብሎ ሰው እንዳያየን አድርጓላ። ግን ቤታችን ባሸዋ ላይ የተሰራ ያደርገዋል። ኢየሱስን በህይወታችን አያከብረውም። ክፉ ቀን የመጣ ቀን አንቆምም፣ አንጸናም። ዛሬ ያልተሰራ ቤት፣ ዛሬ በትክክል ያልተገነባ ቤት ነገ አይቆምም። ትንንሽ ፈተናዎችን ለመቋቋም ያለን አቅም እንዴት ነው? እስቲ ራሳችንን እዩ። ትንንሽ ለምንድን ነው ትልልቅ ፈተና የማይመጣብን? እንዴት የሁለተኛ ክፍል ተማሪ የሰባተኛና የስምንተኛ ክፍል ማትሪክና ትልልቅ ፈተና ይፈተናል እንዴ? የ high school ይፈተናል እንዴ? አይፈተንም። ስለዚህ በትንሹ ስላላለፍን ነው እኮ ከፍ ያለ ፈተና የማይመጣብን፣ መከራ የማንቀበለው፣ ትልልቅ ዱላ የማይደበዛብን ለምንድን ነው? ገና ታች ስለሆን ነው። ዛሬ እግዚአብሔር እንዲህ ይላል፣ ተለማመዱ። መጽሐፍ ቅዱስ ተለማመድ፣ ራስን አስለምድ ይላል። ክርስቶስን ለመምሰል ራስን አስለምድ ይላል። ትንንሹን ዛሬ እያደረግን ነው እያደገ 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 ወደ matured ወደ መሆን የሚመጣው። አንገታቸውን ለሰይፍ ሰጡ ሲልህ ዝም ብለው ስድብ መቋቋም የሚያቅታቸው ይመስላል? በድንጋይ ተወግሮ ሞቱ ሲል ከመሬት ተነስቶ ይመስላል? አይደለም። ትላንት የገነቡት ቤት ነው። ያው ፈተናዎች ናቸው እንግዲህ ብለናል። ይሄ ማዕበል፣ ዝናብ፣ ጎርፍ የተባሉት ነገሮች በህይወት የሚመጡ ፈተናዎች ናቸው። ከየትም ሊመጡ ይችላሉ። ከስጋ ለባሽ ሊመጡ ይችላሉ። ከአጋንንት ሊመጡ ይችላሉ። ከእግዚአብሔር ከራሱም ሊመጡ ይችላሉ። እንደ ሁኔታው ግን እነኝህን ፈተናዎች አማኝ መቋቋም የሚችለው ከክርስቶስ ጋር የጠበቀ ስለሆነ ነው። እስቲ አንድ ነገር ልንገራችሁ። ሁለት ሰዎች አንድ አይነት ፈተና identical የሆነ ፈተና ይምጣባቸው ተመሳሳይ ውጤት አለ ሰዎቹ ጋር? እንደሱ ታስባላችሁ? አይደለም። አንደኛው ቁጭ አድርጎ ሊያሳድረው ይችላል። የት ነው የምገባው? ወዴት ነው የሚሄደው? አረው ብሎ በቃ ሌሊቱ ሙሉ 30 ቦታ ሲደውል አለ አይደል? መያዣ መጨበጫው ጠፍቶት ሲደነግጥ ሲደነብር ሊያድር ይችላል። አንደኛው ግን ኮስተር ብሎ ጸልዮ ቷ ብሎ ሊተኛ ይችላል። አሜን ትላለህ። ግን ፈተናው ልዩነት ኖሮት አይደለም። ሰዎቹ ጋር ያለው የህይወት ጥንካሬ ነው ምላሹን የሚወስነው። ስለዚህ ዛሬ እግዚአብሔር እንዲህ ይላል፣ በህይወታችን የጠነከርን መሆን አለብን። አለበለዛ ይኸው አይ አንዳንድ ነገር ፈተናን መወሰን አትችልም። እንዲህ አይነት ፈተና ይምጣልኝ ማለት አትችልም። እሱ በሌሎች የሚወሰን ነው አይደለም። ፈተና አንተ ምላሽ ነው እንጂ ፈተና መምረጥ አትችልም። ስለዚህ እንደ አማኝ ምንድን ነው መሆን ያለብን ማለት ነው? ሁል ጊዜ መንፈሳዊ ጡንቻችንን እያጠነከርን ነው መጠበቅ ያለብን። ለዚህ ነው ኤፌሶን ምዕራፍ 3 ላይ ብዙ ጊዜ የማነሳው ቃል አለ ከቁጥር 14 ጀምሮ። ስለዚህ ምክንያት በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ ይላል። የእናንተም ስርና መሰረት በፍቅር ይጸና ዘንድ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቅነቱም ምን ያህል መሆኑን ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ነው ይላል። እዚህ ክፍል ላይ የሚነግረን ነገር አለ። ስለ አንድ ጉዳይ ይላቸዋል የኤፌሶን አማኞች፣ ስለ አንድ ጉዳይ በእግዚአብሔር ፊት ሁሌ ነው ስለ እናንተ የምጸልየው ይላል። ምንድን ነው ጳውሎስ ፈተና እንዳይመጣባቸው ነው ስንለው አአ አለ። ድህነት፣ መከራ፣ ችግር እንዳይመጣባቸው አይደለም አለ። እነሱ እንዲጠነክሩ ነው አለ። በውስጥ ሰውነታችሁ በኃይል እንድጠነክሩ እጸልያለሁ አለ። ለምን? ፈተናዎች መምጣታቸው አይቀርም። ያለንበት ዓለም የወደቀ ዓለም ነው። ሌላው ከመንፈሳዊ ሕይወት አንጻር ብቻ እንኳን ባይሆን ይሄ የተጣለ ዓለም አጋንንት የነገሰበት ዓለም ስለሆነ በግራም ይሁን በቀኝ መነካትህ አይቀርም። ሕይወትህን ሊያሳዝን የሚፈልግ ነገር ከግራም ከቀኝም መምጣቱ አይቀርም። ስለዚህ አንተ መንፈሳዊ ጡንቻን አጥብቀህ አጠንክረህ አጠንክረሽ ከጠበቅክ ግን እግዚአብሔር ያንን ነገር ይጠቀምበታል። ከዚህ በፊት የሰማሁት ምስክርነት ሁሌም challenge ያደረገኝ አንዲት እህት የተናገረችው ያስተምራል። ዛሬም ባነሳው ጥሩ ነው። ልጅቷ ከዛ በፊት ጥሩ ኑሮ ነበራት፣ በምድራዊው ማለት ነው። ምንም የጎደላት ልጅ አልነበረችም። ግን ጌታን ከተቀበለች በኋላ ያው ታውቃላችሁ፣ አንዳንዴ ልክ ጌታ ስትቀበሉ ሰው expect እንደሚያደርገው ላይ አይደለም ነገሩ፣ ቁልቁል ይሄዳል እና ሁሉ ነገሩ ተበለሻሸ፣ ጠፋባት። ልጅ አላት፣ ባል አብሯት የለም እና በጣም በአንድ ጊዜ ወደቀ ነገሯ ማለት ነው life ዋ። ከዚህ የተነሳ ለልጇ ወተት መግዣ እስክታጣ ድረስ ችግር ውስጥ ገባች። ከዛ በፊት በጣም ጥሩ የነበራት ልጅ ነች። ጌታን ካገኘች በኋላ ነው ይሄ የሆነው። ከዛ ደግሞ አንድ ዓለማዊ ጓደኛ አለቻት። እሷ ደግሞ ልትረዳት እንደሚገባ እንዳትችል እሷም የላትም። ምንድን ነው ያስደነቀኝ ታዲያ? ያቺ ጓደኛዋ ዓለማዊዋ ማለት ነው ሌሊትና ቀን ስትጨነቅ ታድራለች ስለሷ። ልጇን እሷ እንደፈለገች ልጇስ ወተት ከየት አምጥታ ልትገዛ ነው እያለች ትጨነቅ፣ እችኛዋ እናትየዋ ጠዋ ብላ ትተኛለች። እና ያችኛዋ እኮ ጌታን የተቀበለችበት ሚስጥር እኮ ነው እንዴ። ከዛ እኔ ግን እምለው አለቻት በስንተኛው ቀን፣ እኔ ግን እምለው እኔ ቁጭ ብዬ የማድረው ስለ አንቺና ስለ ልጅሽ፣ አንቺ ለጥ ብለሽ የምተኝበት ምክንያት ነው ያልገባኝ ስትላት፣ እኔ እኮ በጌታ ላይ አርፌያለሁ፣ እሱ እንደሚያዘጋጅ provide እንደሚያደርግ አውቃለሁ፣ ለዚህ ነው አለቻት። አየህ እችኛዋን ልጅ አይምሮዋን ነገሯን ቀየረው። በጣም የሚገርም ሰው በመከራ ውስጥ ሆኖ ለካ ለሌላ ምሳሌ የሆነ አሁን የማጠብቀው ነው አይደል? አሁን እቺ ልጅ expect የሚደረገው ምንድን ነው? እንደውም የሚያስርብ ጌታ አይደለ? በችግር የሚጥል ጌታ ነው። ግን አይደለም። ያየችበት ወይ በችግር ውስጥ የሚያሳርፍ ጌታ ነው የሚል። ኢየሱስ የተባረከ ይሁን። ስለዚህ አማኝ ሁል ጊዜ አልጋ በአልጋ እንዲሆንልህ እኛ እናስተምርም፣ መጽሐፍ ቅዱስም ስለማያስተምር፣ ግን በማይመቸው የህይወት ጎዳና ላይ የተደላደለ የጸና ህይወት እንዲኖርህ እግዚአብሔር ይፈልጋል። አሜን ይባላል ወይ? ኢየሱስ የተባረከ ይሁን። ያው ትልቁ ሞኝነት ይላል አንድ እንግሊዝኛ ጽሑፍ ሳነብ፣ ትልቁ ሞኝነት አንድን ነገር እየደጋገሙ እያደረጉ የተለየ ውጤት መጠበቅ ነው ይላል። ገባችሁ? አንድን ነገር ደግመህ ደግመህ ካደረግክ ያው ውጤት ነው የሚመጣው። እሱን ነገር እየደገምክ እያደረግክ ሌላ ውጤት ከጠበቅ ሞኝ ነው የምትባለው። ስለዚህ አካሄድ መቀየር አለብን። አንዳንዱ ነገር ላይ እኛ ጋ ነው ችግሩ። ይህንን ማመን ያስፈልጋል። በቃ ሁል ጊዜ መነጽራችን ወደ ደጅ የሚያይ መሆን የለበትም። እንደ ጠቢብ አይኖች እንደሚል ራሳችንን ማየት አለብን።
እግዚአብሔር የተባረከ ይሁን። ራሴን መፈተሽ አለብኝ። እንደሚቀጥለው ወደሚቀጥለው ነገር ውስጥ ያልገባሁት በእኔ አካሄድ ጉድለት ሊሆን ይችላል ብሎ ማሰብ ተገቢ ነው። ምክንያቱም እዚህ ጋር አካሄድ ስትቀይር እዛ ጋር ይቀየራል። አየህ፣ 1 ኪሎ ስንዴ ብትዘራ በሚቀጥለው ጊዜ 10 ኪሎ ስንዴ ብትዘራ እኩል ውጤት አይመጣም። 1 ኪሎ ከዘራ የ1 ኪሎ ውጤት ነው የሚመጣው። እንደው ምንድን ነው የሚባለው? ምርት የሚጠበቀው በገባው ጥሬ ዕቃ ልክ ነው ነው የሚባለው። ገባ? አንድ ትልቅ ዛፍ አምጥተህ ስድስት ወንበርና ስድስት ጠረጴዛ ካወጣ ነገም እስቲ በጣም ብዙ ማግኘት አለብኝ ብለህ አንድ ዛፍ ከሆነ ያመጣኸው ግን ያንኑ ውጤት ነው የምታገኘው። አንተ ግብአትህን መቀየር አለብህ ውጤቱ እንዲቀየር። ሃሌሉያ! ኢየሱስ የተባረከ ይሁን። ስለዚህ እንደ አማኝ ነገራችንን እንቀይረው እስቲ፣ የጸሎት ህይወታችንን እንቀይረው እስቲ፣ የቃል አጠናን ዘዴያችንን እንቀይረው እስቲ። እስቲ የሰማነውን ቃል ለመታዘዝ ያለን ፍላጎትና መነሳሳት ይቀየር እስቲ። ምንድነው ሁል ጊዜ አእምሮ ማደለብ? ምንድነው ሁል ጊዜ በአእምሮ የፋፋ ነገር ግን ህይወቱ የከሳ shapeless የሆነ ህይወት ምንድን ነው? ይሄ የሚታወቀው በፈተና ነው፣ በጥቂት መነካት። እግዚአብሔር ዛሬ እንዲህ ይላል፣ ከራሳችሁ እውቀትና አስተሳሰብ ከሰማችሁት ከተለያየ ፍልስፍና ከጓደኞቻችሁ ከሰማችኋቸው እውነት ከሚመስሉት መሰረትነት ይልቅ በቃሌ መሰረት ላይ ተደላደሉ። እግዚአብሔር አምላክ የተመሰገነ ይሁን። ይኸው ለምንድን ነው ለመሆኑ መታዘዝ ከባድ የሚሆነው በአማኞች ሕይወት ብዬ ለማየት ሞክሬ ነበር። ለምንድን ነው እግዚአብሔርን መታዘዝ አማኝ ይፈልጋል አይደል? ብዙ ጊዜ ስታስቡት አማኝ ይፈልጋል። እንደው ጌታ መታዘዝ ትፈልጋለህ ካሉት አንድ ሰው church ከመጣ ይፈልጋል for sure። ግን በዛ ልክ እንዳይሄድ የሚያደርገው ነገር ምንድን ነው ብዬ ሳይ አንዳንድ ነገሮችን አየው። አንደኛው ሐሳብ ነገሩ አላሳመነኝም ነው የምንለው። ገባችሁ? እግዚአብሔር የሆነ ነገር ሲል እኛን convince ላያደርገን ይችላል፣ ላያሳምነን ይችላል። ስለዚህ ሰው ደግሞ ያላመነበትን ነገር ማድረግ ደስ አይለውም። ግን መታዘዝ የሚለው የቃሉ ትርጉም አመንክበትም አላመንክበትም በዛ ነገር ላይ የመሄድ ግዴታ ነው። ከኔ ጋር ናችሁ? ይሄ መታዘዝ የሚለው ቃል እንደው military ቃል ነው። ገባ? የጦር አዛዥ መጥቶ አንተ 50 አለቃ ወይ 10 አለቃም ተራ ወታደርም ሁን መጥቶ በዚህ ጋር ሂድ ሲልህ ጌታዬ ለምን ከዛስ አይባልም። ሂድ ካለ መግባት ነው ያለብህ። ገባ? መታዘዝ ማለት ይሄ ነው። እግዚአብሔር ሂድ ሲልህ አንተ የምታውቀው እውቀት አለ። በዛ በኩል ሰዎች ሄደው አልተሳካላቸው ይሆናል፣ ብዙ ነገር ሆኖ ይሆናል እና መልሰህ እንዴት ብለህ ከእግዚአብሔር ጋር መሟገት አትችልም። እግዚአብሔር ውጣ ካለ መውጣት አለብህ። እስኪያሳምንህ እጠብቃለሁ ብለህ ካልክ አልታዘዝክም ይባላል። ከመታዘዝ ጎደልክ ይባላል። ይህንን ሳይ በጣም የማደንቀው ሰው በመጽሐፍ ቅዱስ ይስሐቅ ነው። ዘፍጥረት ምዕራፍ 26 ከቁጥር 1 ጀምሮ በአባቱ ዘመን ከነበረው ዘመን ይልቅ ቀጥሎ ራብ ራብ ሆነ ይላል። ረሃብ ሆነ። በአብርሃም ዘመን ረሃብ ነበር። አባቱ አብርሃም ረሃብ በሆነ ጊዜ ወደ ግብፅ ሀገር ሄደዋል። ምክንያቱም የአባይ ውሃ አለ እዛ፣ ከዓመት እስከ ዓመት በድርቅ አትመታም። እንደዛ ነው መጽሐፍ ቅዱስ ስታጠኑ በድርቅ ዘመን ብዙ ጊዜ ሰዎች ወደ ግብፅ የሚሸሹት በአባይ ውሃ ነው። እና አብርሃም ወደዛ ሄዷል። ስለዚህ ይስሐቅ experience አለው ከአባቱ ያየው፣ ያውም እግዚአብሔርን የተከተለ አባት ነው ያለው። ስለዚህ ይስሐቅ ጎበዝ ስለሆነ ነው እግዚአብሔርን የጠየቀው እንጂ ብዙ ሰው ቢሆን አይጠይቅም። ተነስቶ መሄድ ነው። አባቱ ሄዷላ። ግን እሱ ምን አደረገ መሰለ? እግዚአብሔር ሆይ እንዴት ነው አለ። ረሃብ ሆነ፣ ደረቀ። እንደውም ከአባቴ የጨመረ አንድ ዓመት ረሃብ ምን ይሻላል ሲለው በዚሁ ምድር ተቀመጥ አትሂድ አለው። አሁን ይሄ ያሳምናል? ድርቅ ላይ ተቀመጥ ማለት እንዴት ታምንበታል? አያሳምንም። ግን ያለው ማን ነው ነው? እኔ ነኝ ያልኩት፣ እኔ ካልኩ ልክ ነው። አያሳምን ይሆናል። የሰራዊት ጌታ እግዚአብሔር ካለስ ቁጭ በል አለው። ይስሐቅም እሺ ብሎ ተቀመጠ።
በሚቀጥለው ዓመት 100 እጥፍ አጨደ ይላል። ዘራ፣ 100 እጥፍ አጨደ ይላል። ለምን መሰለህ? እግዚአብሔር ከቃሉ ጋር ይሆናል። እንደተናገረው እንዲሁ የሚያደርግ አምላክ ካንተ ጋር አለ። ሃሌሉያ! ኢየሱስ የተባረከ ይሁን። ሃሌሉያ! ኢየሱስ የተባረከ ይሁን። ብዙ ጊዜ እኛ የምንመካውና የምንታመነው ልምዳችንን ነው። አዋቂዎች የነገሩንን ነው። ምሁራን የነገሩንን ነው። ግን ዛሬ አንድ ነገር ነግራችኋለሁ። ከልምዳችሁ በምሁራን ጥበብና እውቀት ከተነገረው ነገር ይልቅ የሰራዊት ጌታ የእግዚአብሔር ድምፅ ይበልጣል። ሃሌሉያ! ኢየሱስ የተባረከ ይሁን። የአባታችሁ ድምፅ ይበልጣል። እግዚአብሔር ሲናገር እዛ ዮሐንስ 21 ላይ ደቀ መዛሙርት ሁሉ ተበተኑ። ታስታውሳላችሁ። ጴጥሮስ ቆሞ በመካከላቸው እንግዲህ እኔ አለ አሳ ላጠምድ እሄዳለሁ አላቸው በድፍረት። ጌታ እኮ ሲጠራው አሳ አታጠምድም ብሎት ነበር። እንግዲህ በቃ ብሎታል። ግን ዛሬ ጨለመበታ። አየህ የህይወት ፈተና እንዴት አቅጣጫ እንደሚያስቀይር፣ እንዴት ከባድ እንደሆነ አየህ። ጴጥሮስን ይሄን ያህል ካንገዳገደ እኔ እናንተን ሊያንገዳግድ እንደሚችል ማሰብ አለብህ። እና ልሄድ ነው አለ ቆሞ በመሃላቸው። ወዴት ሲሉት አሳ አጠምዳለሁ። ደግነቱ የኛ ስራ እንደገና ሬዚሞ ያስገባ ምናምን የለውም፣ ብዙም ጣጣ የለውም። አለቃም አትለምንም፣ ሄደ ባህሩ ላይ መጣል ነው፣ ያደግኩበት ነው ጥብርያዶስ ሄጄ ላጠምድ ነው ሲል አብረውት ሰባት ሆነው ተነሱና ተከተሉት። የው አገልጋይ እኮ ክፋቱ ይዞ ሲሄድም ብዙ ነው፣ ሲመጣም ጥሩ ብዙ ነው። እና ምሳሌነቱን ነው የሚያሳየው የጴጥሮስ። በነገራችን ላይ ሰባት ሆነው ሄዱ ይላል። የገረመኝ ሌሊቱን ሙሉ ልምድ ያላቸው ሰዎች ናቸው። እሱ ልምድ ባይኖረው ዮሐንስ ከሱ የተሻለ፣ እንድሪያስ በደንብ የሚያውቁ ናቸው። ባህር ላይ ያደጉ እንኳን እነሱ አይደሉም አባቶቻቸው ባህር ላይ ለአገሪቱ አሳ የሚያቀርቡ ናቸው። ያ family ለትልልቅ ሆቴሎች ምናልባት ለብዙ family የሚያቀርቡ ሰዎች ናቸው አሳ። ጴጥሮስን ሄዳችሁ interview ብታደርጉት ስለ አሳ አይነት፣ የትኛው አሳ በየትኛው ሰዓት እንደሚወጣ፣ የት ጋር በየትኛው እንደሚጠመድ በደንብ አድርጎ ሊያብራራላችሁ ይችላል። የኖረበት ያደገበት ነው። ያንን ተማምኖ ነው እሱም የመጣው። መረባቸውን ይዘው መጥተው ቢጥሉ የለም። ቢጥሉ የገረመኝ ሌሊቱን ሙሉ የሚል ቃል አለ። አጡ። አንድ ሰው ሲናገር ምን ብሏል? ለአሶቹ ማሳሰቢያ ተነግሯል አለ ከላይ፣ እንዲች ብላችሁ እዛ መረብ ውስጥ እንዳትገቡ ሸፍተው የመጡ ሽፍቶች ናቸው። ቢሞክሩ የለም። ከዛ ውሃው ባህሩ ዳር ላይ ነጋጋ፣ አቅላላ። በቃ ተስፋ ቆርጠው ወይ ጉድ፣ አንድ አሳ አንድ ይጠፋ። ሌላ ጊዜ በእጅ እንያዝ የምንለው የሚያዘው አሳ በመረብ ሌሊቱ ሙሉ ተለፍቶ ይሄ ሁሉ ወታደር ይሄ ሁሉ አሳ አጥማጅ ተሰልፎ አንድ አንድ ጠፋሉ። ከዛ shore ኡ ላይ ባህሩ ዳር ላይ አንድ ሰው walk እያደረገ አዩ። አንዳንድ ጽሑፍ ሲናገር ድንግዝግዝ ነው ይላል። በደንብ አይታይ ማን እንደሆነ። ልጆች የሚበላላችሁ አላቸው። እንዲጻፍልን ነው በነገራችን ላይ ከራሳቸው አፍ እንዲወጣ። አንድም የለም አሉ። ሌሊቱን ሙሉ ስንለፋ አደር አንድ አሳ እንኳን አልያዝንም አሉ። እስቲ መረባችሁ በታንኳው በስተቀኝ በኩል ጣሉት አላቸው። መረብ እያጠቡ እኮ ነው እነሱ። በቃ ቆሻሻ የገባበትን እስካሁን በቃ አበጃጅተው ሊወርዱ ወደ ቤት ሊሄዱ ነው አሉ። መረባችሁን በታንኳው በስተቀኝ በኩል ጣሉት አላቸው። የገረመኝ እሺ አሉ። ማን እንደሆኑ እኮ አላወቁም እነሱ። ማን እንደሆነ እኮ አላወቁም። ማነህ አንተም አላሉም። ደግሞ ከኛ በላይ ማነህ ባለ ልምድም አላሉም። እሺ አሉ። ሲጥሉ መረባቸው እስኪቀደድ ድረስ 153 ትልልቅ አሳ መረብ ውስጥ ገባ። አሁን ይሄም በምን ሂሳብ ሌሊቱ ሙሉ የተሞከረበት ባህር ላይ እዛ ጋር ያልጣሉ ይመስልሃል? ይኸውልህ በልምድ ከወጣኸው ይልቅ በድምፅ የወጣኸው ያስበልጣል። ሃሌሉያ! ኢየሱስ የተባረከ ይሁን። ሃሌሉያ! እህቴ ትግልሽ በልምድ ነው። ትግልሽ ከሰዎች በሰማሽው information ነው። ዛሬ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ በድምፅ ውጣ፣ ያን ጊዜ ይሳካልሃል። ያን ጊዜ የሰራዊት ጌታ እግዚአብሔር ይቀድምልሃል ነው የሚለው። ሃሌሉያ! አገኙ የፈለጉትን። ከዛ ጴጥሮስ ዮሐንስ ያ ወደ ደረቱ ጠጋ የሚለው የጌታውን ድምፅ የሚያውቀው ጴጥሮስ አውቀኸዋል አለው።
ማን ነው ሲለው ጌታ እኮ ነው። ሃሌሉያ! ጌታ እኮ ነው። መጣ። አንፈልግም ብለን ጥለነው ብንሄድ መጣ፣ ያለንበት ድረስ ፍለጋ መጣ። እንጀራ ነው የራባችሁ ወይ ብሎ ሰጠን። እሱ ነው ወገኖቼ። በድምፁ መሰረት ላይ መቆም የሚችሉ ሰዎች ከእግዚአብሔር ጋር የጠበቀ ግንኙነት ያላቸው ናቸው። መጽሐፍ ቅዱስ በአንደኛ ቆሮንቶስ 15:58 ላይ እንደዚህ ይላል። አንደኛ ቆሮንቶስ 15:58 ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁ የጌታም ስራ ሁል ጊዜ የሚበዛላችሁ ሁኑ ይላል። የምትደላደሉ የማትነቃነቁ ይላል። ይሄ መቼም ይኸው የማይነቃነቅ የሚለው ቃል ይሄን ቃል ለመጥቀስ ለማነቃነቅ የተሞከረ ነገር መሆን አለበት አይደለም? የማይነቃነቅ የሚለውን ለማለት አለዛ ዝም ብሎ የሆነ ስክሪፕቶም እንዲያርጋችሁ ተቋመችሁት እኮ ሊቆም ይችላል። ግን የማይነቃነቅ ይባላል እንዴ? አይባልም። ተሞክሮ shake የማያረግ በቀላሉ ብትገፉት ሊወድቅ የማይችል ነገር ነው የማይነቃነቅ የሚባለው። እና ጳውሎስ ምንድን ነው የሚለው? ወጀብ አለ፣ ማዕበል አለ፣ ፈተናዎች አሉ፣ ግን እናንተ የማትነቃነቁ የተደላደላችሁ ሁኑ ይላል። ይሄ የሚሆነው እንግዲህ ዝም ብሎ አይደለም፣ ስራ አለው። አማኝ በህይወቱ የሚለማመደው የህይወት ልምምድ አለው የሚለውን ያሳየናል። አንዳንዴ ችግሮቻችንን በራሳችን ላይ እንዳልኩት እናከብደዋለን፣ አንዳንዴ እናቀለዋለን። ይሄ የአማኙ መንፈሳዊ ጥንካሬ ይወስነዋል ብለናል። አንድ ጊዜ እዚሁ ከተማ ሆስፒታል የሆነ ሰው ልጠይቅ ሄድኩኝ። እዛ ልክ ቆይቷል፣ ቀደም ብሎ ኮቪድ ከመምጣቱ በፊት ነው። እና ሆስፒታል ዘው ብዬ ገባሁ እና ያ ያለበትን ሰው የታመመው ሰው ልጠይቅ ማለት ነው። እየገባሁ እያለሁ አንደኛ ልጅ እዛ ተኝታ ግሉኮስ ተሰክቶላታል። በኢየሱስ expect ያላረጋችሁት ገባችኋል። እኔ ሄድኩ ለሌላ ሰው ልጠይቅ ነው። በጣም የምንቀርባት ደግሞ እህታችን እዛ ተኝታ ግሉኮስ ምናምን ተሰካክቶላታል። እና በቃ የሆነ የሚያስደነግጥ ስክትክትክት ተደርጎባት ምናምን አየሁ። ደነገጥኩኝ። በቃ የሆነ ያልጠበቅኩት ነገር ነው። በኢየሱስ ክርስቶስ ስም ብዬ ምንድን ነው ስላት፣ አይ ትንሽ አሞኝ እዚህ አስተኝተውኝ ነው አለች። ታዲያ ለምን አልደወልሽም ስላት፣ አይ በቃ ነገ ከነገ ወዲያ እደውልልሃለሁ ብዬ ነበር ምናምን አለች። አይዞሽ እንግዲህ ብዬ ጸለይኩ። እንዴ በጣም ያልጠበቃችሁት ነገር ነው። ገባችኋል? ከዛ ሌላ የሚጠየቀውንም ሰው ጠይቄ ተመልሼ መጣሁ። ከሰዓት ሮብ ነው ፕሮግራም አለን። አትዋተር ነበር ነው ያኔ እና እዛ አትዋተር ፕሮግራም አለን ከሰዓት። በቃ እንግዲህ አገልጋዮቹን ከሌሎቹም ጋር ተነጋግረን ነገ ወይ ሄደን እንጸልይላታለን ብዬ አሰብኩ ማለት ነው። ምክንያቱም ያለት already አግኝቻታለሁ። ከዛ አትዋተር Bible study ስመጣ ቁጭ ብላ ጠበቀችኝ። What ሰዓት መታለች። በኢየሱስ ክርስቶስ እንዴ ከመጣች ስላ መጣሁ አለች። እንዴ አሁን ብዙ ነገር ገባኝ። አየህ አንዳንድ ሰው አልጠየከኝም ብሎ እንደገና ሊጣላ ሁሉ ይዘጋጃል። ገና ሳምንት ሙሉ ተኝቶ ማለት ነው እኮ እንደዛ አይነት ነገር ደርሶበት። Of course መጠየቅ ያው እንዳለበት እናምናለን። ግን እሷ ደግሞ ሲፈታቱላት ወደ church መጣች። ይገባችኋል ምለው የመቋቋም አየህ ችግሩ አንዳንዱ ራሱ ነው የሚያገዝፈው። አሁን እንደዛ ግሉኮስ የተሰካለት ሌላ ሰው ከሆነ ቀጥታ ሲነቅሉለት እቤቱ ሄዶ ይተኛል፣ ምንም ባያመውም ገባ ተሰክቶለት ነበራ። ተዛ ደውሎ አንድ ሁለት ሰው ቢያንስ ይነግራል። አውቀሻል አይደለም ምን ሆንሽ? አይ ተኝቻለሁ እኮ ምን ነው እንዴ ተሰክቶልኝ ግሉኮስ ምናምን ስትል አንቺ በረሽ ትሄጃለሽ፣ ለአገልጋዮች ይደውላል፣ በረን እንሄዳለን። ግን እኮ እንደዛችው ሴት ሊሆን ይችላል የሆነው ነገር። ከዛ ሄደን ጸልዬ እንዴት ነሽ አሁን? አይ ተሽሎኛል ምናምን ትላለች። እንደገና 4 ቀን 5 ቀን ቆይታ ከሳምንት በኋላ ሊሆን ይችላል የምትነሳ። አንድ አይነት ችግር ገባ። አንድ አይነት ችግር መጥቶ different result። ምክንያቱስ የተቀበልክበት አቀባበል፣ ችግሩን መጋፈጥ በክርስቶስ ኃይል ነኝ ብሎ ማመን። አየህ፣ ሁላችንም ውስጥ እኮ ክርስቶስ አለ። የሚገርመው ይሄ ነው። ክርስቶስ እያለ አንዳንዱ ተሸናፊ ይሆናል። ክርስቶስ አብሮት እያለ አንዳንዱ ትንንሽ ነገር የሚያሸንፍ ትልልቅ ነገር የሚያሸንፈው ይሆናል። ክርስቶስ አብሮት ሆኖ ደግሞ አንዳንዱ ትንሹም ትልቁንም ትልልቁንም የሚጋፈጥ ይሆናል። አሜን ትላላችሁ ወይ? ኢየሱስ የተባረከ ይሁን። ይሄ እንዲሆን ነው የምትደላደሉ የማትነቃነቁ የጌታም ስራ ሁል ጊዜ የሚበዛላችሁ ሁኑ ማለት ይሄ ነው። እግዚአብሔር የተባረከ ይሁን። ኤፌሶን ምዕራፍ 6 ማን ምዕራፍ 10 sorry ምዕራፍ 6 ቁጥር 10 ጀምሮ ብዙ ጊዜ የምናውቀው ነገር አለ፣ የምናውቀው ቃል አለ። በቀረውስ ይላል በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ከገዢዎች በዚህም በሰማይ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው ይልና ስለዚህ በክፉ ቀን ለመቆም ይላል ፈጽማችሁ ለመቃወም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ ይላል። ክፉ ቀን አለ። በክፉ ቀን ለመቃወም ፈጽማችሁም ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር አንሱ ይላል። አሜን ትላለህ ወይ? አንዳንድ ሰው ለክፉ ቀን ብሎ አለ ገንዘብ ነው የሚያሰባስበው። ገንዘብ ያስቀምጣል። እርሱ ክፉ ቀን አለ ብሎ ወርቅ ይገዛል አለ። አንዳንዱ አንድ ሰው ሲናገር ወርቅ ይገዛል። እርሱ ክፉ ቀን ሲመጣ ይላል አለ። ክፉ ቀን ስለሚጠብቅ ክፉ ቀን ይመጣና ይወስድለታል አለ። ያው ክፉ ቀን ፈለግነውም አልፈለግነውም ይመጣል። በሰው ሕይወት አለ። ይሄም በቃ ማመን ማወቅ ያስፈልጋል። ማንም ክፉ ቀን እንዲመጣበት አይፈልግም። ግን ስላልፈለገበት ስላልፈለገው ሊያስቀረው አይችልም። አንዳንድ ነገር ስለፈለግነው እኮ አይደለም የሚመጣው። ባንፈለግነውም ባንፈልገውም ብንፈልገውም በህይወት መንገድ ላይ የሚመጣ ነገር አለ። ለምሳሌ ሞት። ሞትን ማን ይፈልገዋል? ማንም አይፈልገውም። ግን እሱ ደግሞ አልተፈለግኩም ብሎ ይቀራል? አይቀርም። እንዲያውም እሱ የሚያስደንቀው ጥሪው ራሱ ድንገት ነው። ቪዛው ድንገት ነው የሚመጣው። ከዛ በቃ flight ኡ ሁሉ ዝግጁ ሆኖ ነው ተጠርተሃል ሲባል አረ ቆይ ዝግጅት እንኳን ላዘጋጅ ምናምን ማለት አይቻልም። ስለዚህ ምንድን ነው የሚሻለው? ተዘጋጅቶ equipped ሆኖ ታጥቆ መጠበቅ ያስፈልጋል። እና በክፉ ቀን ለመቆም እንድትችሉ ይሄን አድርጉ ይላል። የውላችሁ እግዚአብሔር የሚላችሁን ስሙ። ምን ማለት ነው? መስማት በጆሮ ሳይሆን በህይወት ነፍሳችሁን ይዛችኋል። ቃል ሲመጣ ኦ በቃ ዛሬ ጌታ አላስተርፈኝም ተናገረኝ፣ ስለዚህ ከዛሬ ጀምሮ ይሄን አላደርግም የምትሉት በእያንዳንዱ እሁድ መኖር አለበት። እንዳው ሌላው ቀን ቢጠፋ ማለት ነው። ሌላም ቀን በምንማርበት ጊዜ ራሳችንም ስናነብም እግዚአብሔር challenge ማድረግ አለበት። ቃሉ እንዲህ ነው እንደ የሚለው ነገር እኔ እኮ እንዲህ አላደርግም ብለን ለዛ ነገር ምላሽ መስጠት መቻል አለብን። አንድ ፓስተር ነበር አሉ 20 ዓመት አገልግሎ በኋላ በቃ ስራ ፈለገ አሉ። ተው ፓስተርነቱን። ምን ሲሉት አይ ስራ ፈልጌ ነው ብሎ ደግሞ የሚያመለከተው የት ነው? እዚህ funeral service የሚያደርጉበት ቦታ ማኔጀርነት አመለከተ እና የስራ ልምዱ ሲታይ በቂ ነው አሉና አስገቡት። የስራ ልምድ ሰጡ፣ እዛ አስገቡት። ከዛ በስንተኛው ጊዜ አንድ ሰው interview አደረገው። እንዴ ፓስተር አልነበርክ እንዴ? አዎ ነበርኩ አለ። እና ታዲያ ምን ነው አሁን እዚህ የ funeral እንትኑ አስፈጻሚ ዋና ማኔጀሩ እኔ ነኝ አለው። ምን ነው ይለዋል። እንዴ 20 ዓመት ሙሉ በዚህ ሂዱ ስላቸው በዚህ ሲሄዱ፣ እንዲህ አርጉ ስላቸው የራሳቸውን ሲያደርጉ አልሰማሉኝ። አሁን እነኛ አለ ወደዚህ ሂዱ ስላቸው ይሄዳሉ። ገባ አንስቼ እዚህ ጋር ሳስቀምጣቸው ይቀመጣሉ አለ። ሳጥን ውስጥ ባስገባቸው ይገባሉ። ምንም አያስቸግሩም። ተነኝ ጋር ሆኗል ስራዬ አለ አሉ። ገባችሁ አይደለ? እና ፓስተሩ የ funeral director ሆኖ ቁጭ። አይ ምንድነው እግዚአብሔር እንግዲህ እግዚአብሔር እንደሱ አይደለም። አያችሁ፣ አሁን እግዚአብሔር እንደ አገልጋዩ አይደለም። አገልጋዩ ግን እንዴት እንደታከተውና እንደደከመው ነው የምታዩት። በቃ ሞክሮ ሞክሮ ግራ ሲገባው አይ እኔ ብተዋቸውስ ብሎ ነው። እግዚአብሔር ግን እስከ መጨረሻው ድረስ ይታገላል። አሜን ትላላችሁ? እስከ መጨረሻው ድረስ እንጂ የሞቱ ሰዎች ጋር አይሄድም። እሺ፣ በሌላ ክፍል ላይ የእግዚአብሔር ቃል ምን ይላል? ዕብራውያን 12 ቁጥር 3 ላይ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። በነፍሳችሁ ዝላችሁ እንዳትደክሙ ይላል። ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ ይላል። ስለ ኢየሱስ ነው የሚነግረን። ከላይ ከቁጥር 1 ጀምሮ ሲናገር እነኝን የሚያክሉ ምስክሮች እንደ ደመና በዙሪያችን ካሉ ይላል፣ ቶሎ የሚከበንን ኃጢአት ሸክምን ሁሉ አስወግደን የእምነታችን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ይላል። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል ብሎ ከነገረን በኋላ ቁጥር 3 ላይ እንግዲህ አለ በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን እሱን አስቡት ይላል። ሃሌሉያ። ያው በመከራ ውስጥ ስታልፊ ወይም በከባድ ፈተና ውስጥ ስታልፍ አገልጋዮችን እንድታስብ አይደለም የሚፈለገው በዋናነት። ምሳሌ ከሆኑ ጥሩ ነው። እነሱ ካልሆኑ ግን የጸናውን ዋናውን መስቀል ላይ ተቸንክሮ የጸናውን አስብ ነው የሚለው። ኢየሱስ ይባረክ። አሁን ችግራችን ምንድነው? ሚዛናችን እያንዳንዶቻችን ልክ አይደለም። ሌላ ሰው አጠገባችን ያለውን የወደቀውን አጠገባችን ያለውን ደካማውን እያየን እኛ የበረታን የሚመስለን ጊዜ አለ። እንድናይ የሚፈለገው የናዝሬቱ ኢየሱስ በመስቀል ድረስ ታግሶ በአባቱ ዙፋን ቀኝ የተቀመጠውን ነው። የእሾህ አክሊል ደፍቶ ያንን process አልፎ የክብር አክሊል የደፋውን ኢየሱስን እንድታይ እንድትከተል ተጠርተሃል። እግዚአብሔር የተባረከ ይሁን። ፈተናዎች ማዕበል ናቸው። በክፉ ቀን እንድትቆም ግን በኢየሱስ ላይ የተደላደለ መሰረት ሊኖር ይገባል። እግዚአብሔር ይባረክ። እንግዲህ እንዳነሳሁት አንዳንዴ ላለመታዘዝ ምክንያት የሚሆኑት ነገሩ አላሳመነኝ የምንልበት ጊዜ አለ። አልገባኝም የምንልበት ጊዜ አለ። ከባድ ነው የምንልበት ጊዜ አለ። ይኸው እግዚአብሔር ካዘዘ ከባድ ነው ቀላል ነው ምናምን አንተ ጋር ነው እንጂ እግዚአብሔር ብሏል። Already period አልቋል። እግዚአብሔር ነው ያለው። ከጠየቀህ ስለምትችለው ነው። እና አንዳንዴ ምንድነው የምናደርገው? መታዘዝ ከፊታችን ሲመጣ እንደ ሰርግ ቤት ብፌ መርጠን ማንሳት ነው የምንፈልገው። ገባ ገጠም ሲል ብፌ ታያለህ በተለይ ትሄድና ይሄኛው ይቅርብኝ፣ ይሄ ለጨጓራዬ ጥሩ አይደለም፣ ይሄ ይሻለኛል፣ ይሄ ምናምን ብለህ መርጠህ እንደምትወስደው አይደለም መታዘዝ። እግዚአብሔር ሲልህ ሁሉንም የመውሰድ ኃላፊነትም ግዴታም አለብህ። እግዚአብሔር ነው ያለው። ይኸው ከፊል መታዘዝ አለመታዘዝ ነው። በእግዚአብሔር ቃል አትግደል ያለው ደግሞ አትስረቅ ብሏል ይላል ጴጥሮስ። ስለዚህ እግዚአብሔርን 9 ከ10 አምጥቼ ነው ምናምን ልትል አትችልም። በቃ 0 ከ10 እና 10 ከ10 ነው ያለው በእግዚአብሔር መንግስት ውስጥ። በተለይ ከአንድ ሰው ህይወት አንዳንድ ነገሮችን ላሳያችሁና በዛው ለመጨረስ ሞክራለሁ። አንደኛ ሳሙኤል 15:20 ላይ ያለውን ቃል ላንብ። አንደኛ ሳሙኤል 15:20። ይሄ ክፍል ስለመታዘዝ ብዙ ጊዜ ይጠቀሳል። ግን እንዴት አደገኛ እንደሆነ አለመታዘዝ የሚያመጣውን ውጤት ያሳየናል። እንዲህ ይላል። ከፍ ብዬ ላነበው ከ17 ጀምሬ ባነበው ጥሩ ነው። አንደኛ ሳሙኤል ምዕራፍ 15 ከ17 ጀምሮ። ሳሙኤልም አለ በዓይንህ ምንም ታናሽ ብትሆን ለእስራኤል ነገዶች አለቃ አልሆንክምን? እግዚአብሔርም በእስራኤል ላይ ንጉሥ ትሆን ዘንድ ቀባህ።
እግዚአብሔርም ሄደህ ኃጢአተኞችን አማሌቃውያንን ፈጽመህ አጥፋቸው፣ እስኪጠፉም ድረስ ውጋቸው ብሎ በመንገድ ላከ። ለምርኮ ሳስተህ ለምን የእግዚአብሔርን ቃል አልሰማህም? ለምንስ በእግዚአብሔር ፊት ክፉ አደረግክ? ሳኦልም ሳሙኤልን የእግዚአብሔርን ቃል ሰምቻለሁ፣ እግዚአብሔርንም በላከኝ መንገድ ሄጃለሁ አለው ይላል። ይኸው በሳኦል ሕይወት ውስጥ እግዚአብሔር ትእዛዝ ሰጠው። ሂድና አማሌቃውያንን ፈጽመህ አጥፋ፣ ምንም ነገር እንዳትተው። እሱ ግን የተወሰነ ነገር አጥፍቶ ጥቂት ነገር ነው የተወው። By the way ያጠፋው በጣም ብዙ ነገር ነው። Almost ትንሽ የቀረው ነው። ግን እግዚአብሔር ሳሙኤል ሲልከው ለምን አልሰማህም ነው ያለው። እግዚአብሔር ያለህን ቃል ለምን አልሰማህም አለው ሲለው እሱ ደግሞ ኮስተር ብሎ ምን አለ? ሰምቻለሁ፣ እንደውም ባለኝ መንገድ ሄጃለሁ ፈጽሜያለሁ አለው ይላል። ያው ለምንድን ነው ይሄን ያረከው ተብሎ በኋላ ሲፈተን ህዝቡ ነው ይላል። ህዝቡ ነው ይላል። ከዚህ ውስጥ አንዳንድ ነጥቦችን ነካ ነካ አድርጌ ልለፍ። በሳውል ህይወት ውስጥ እዚህ ጋር የምናያቸው አንደኛ ሙሉ ለሙሉ እንዳይታዘዝ እንቅፋት ከሆነበት ነገር ሰዎችን ለማስደሰት መሞከሩ። ያው ኃጢአት ብዙ ጊዜ እግዚአብሔር እንዳንታዘዝ የምንሆንበት ዋና ምክንያት ለሰዎች ለመኖር ስንሞክር፣ ከእግዚአብሔር ይልቅ ሰዎች ምን ይሉኛል ስንል፣ ይሄንን ባረግ ነገ ምን አይነት ስም ነው የማገኘው ብለን ሰው ምን ይለኛል በሚል ምክንያት በሰዎች ምክንያት ነው ብዙ ጊዜ የማንታዘዘው። ታውቃላችሁ። ጌታ ይባርካቼ ሮብለት እየተናገረ በጣም አንድ የተናገረው ነገር challenge አደረገኝ። ጾም ጸሎት ለረጅም ጊዜ ከርሜ ያልከው በጣም በጣም በቃ ብቻዬን ስስቅ ነበረ። ያው መቼም እርስ በርስ ስለማንተያየ ምን አለ፣ ጾም ጸሎት ከርሜ ነው አለ። ከዛ የጾም ጸሎት ሁሉ የገባው እኮ ለምስክርነት ነው። ከዛ በኋላ ግን ከአንድ ሰው ጋር ተቀጣጥሮ ብቻ ልቤ ያልሞላም አይነት ነገር ብሎ parking lot ጋር ቆምኩኝ አለ እና አንድ የ construction ልብስ የለበሰ ሰው ከመኪናው ሲወርድ አይቼ ጌታ ሄድና ንገረው አለኝ አለ። አይ አልኩ አለ። ቆይ ጌታ ምን ይለኛል እንዴ? ይሄ ሰውዬ construction ልብስ ስራ ላይ ያለ ሰው ነው፣ ምን ብዬ ነው የምነግረው እላለሁ አለ። አሁንም ንገር ይለኛል። አይ ታግዬ ታግዬ በኋላ በቃ ሳልነግረው ወደ ቤት ነዳሁ አለ እና ቤት ስደርስ ጌታ ልጄ ታዲያን ሁሉ ጾም ጸሎት ያዝከው ለአንድ ሰው እንኳን መመስከር አትችልም ወይ አለኝ አለ። ትክክል። በቃ እኔ በህይወቴ በራሴም life ያየሁት ስለሆነ ኦ ኦ አልኩኝ። እውነት ነው። ብዙ ጊዜ በጾም ጸሎት ይዘህ ምን ብለን practical ነገሩ እውነተኛው ነገር ጋር ስንደርስ የማናረገው ነገር ብዙ ነው እና እግዚአብሔር ግን ምንድን ነው የሚጠይቀው? ህይወቱን ይፈልገዋል። አየህ፣ ያን ነገር እንድናደርግ እግዚአብሔር ይፈልጋል እና ምን ይሉኛል ብለን ነው። አየህ፣ አሁን ስነግረው okay who are you after all አይነት ነገር ማን ለመሆኑ አንተ አይነት ቢለኝስ የሆነ ነገር መሰክርለታል ስል ኧረ ስነ ስርዓት ያዝ የት ታውቀኛለህ ብሎ ቢያዋርደኝስ አይነት አለ አይደል? ብዙ እኮ የምንስለው ስዕል አለ። ግን እግዚአብሔር ያለንን ብንወጣ አንዳንዴ ክብር ነው የሚሆንልን፣ እኛ እንደምናስበውም አይደለም። እግዚአብሔር የተመሰገነ ይሁን። ስለዚህ ላለመታዘዝ እንቅፋት የሆነው ህዝቡ ነው ይላል እና of course ሰውን ምን ይሉኛል ብሎ ነው። በቃ ይሄ የተመረጠው የተመረጠው መስዋዕት ይሆናል ሲሉት እሺ ብሎ የእግዚአብሔርን ትእዛዝ ሲጥስ ታያላችሁ። በሁለተኛ ደረጃ በሳኦል ህይወት የምናየው በዚህ ክፍል ላይ ችግሩን ወይም ኃጢአቱን ወደ ሌሎች ላይ መላከክ ፈለገ። ህዝቡ ነው አለ፣ እኔ አይደለሁም እነሱ ናቸው የወሰዱት ብሎ ሲል ታያለህ። ይኸው በህይወት መንገድ ላይ ልናበላሽ እንችላለን። ግን admit አድርጎ ይቅር በለኝ ብሎ ጌታ ሆይ ብሎ ቶሎ ንስሐ መግባት ጥሩ ነው። ሳኦልን ከእግዚአብሔር የለየው ነገር ይከራከራል። አልፈጸምክም ይለዋል፣ ፈጽሜያለሁ ይለዋል። የእግዚአብሔር ነቢይ ከዳን እስከ ቤርሳቤ ቃሉ በምድር ላይ አይወድቅም የተባለው ሳሙኤል እኮ ነው እያዋራው ያለው። እግዚአብሔር ነው እኮ እንዲህ ያለ ሲለው ታዝዣለሁ። ምን አይነት ድርቀት ነው! የሚገል ድርቀት፣ የሚያጠፋ ከእግዚአብሔር የሚለይ ቅርብ ልብ ያልሆነ ጠንካራ ልብ። ዳዊት እንደዛ ሲነገረው ያ ሰው አንተ ነህ ሲለው ወደቀ ይላል። አሜን ትላለሁ። አየህ፣ ናታን መጥቶ በምሳሌ አድርጎ በበጎች ምሳሌ አንተ ነህ ብሎ ሲለው አመድ ላይ ነው የወደቀው። መዝሙር 51 ነው የጻፈልን ያኔ ነው። እኔን ኃጢአተኛው ማረኝ ብሎ። ሳኦል የተቆረጠው አንዱ በዚህ ነው። ይከራከራል። ይሄ ደግሞ ከአባቱ ከአዳም ያየው ነው። ማላከክ አይደለ? ለምን በላ ሲለው ከእኔ ጋር እንድትሆን የሰጠኸኝ ያቺ ሴት። ይኸው አዳም ራሱ መልሱ ስታዩት ንጹህ አይደለም። በእርግጥ በትንቢት መጽሐፍም እግዚአብሔር ራሱ ተናግሯል። ለምን በላ ሲባል ሔዋን ካስበላችሁስ መባል ያለበት ምንድን ነው? ዙሪያ ጥምጥም ያስፈልገዋል ለእግዚአብሔር ስለ ሔዋን ለመንገር ያስፈልገዋል? ማብራሪያ ያስፈልገዋል ለእግዚአብሔር? ሔዋን ሰታኝ በላው ቢል አይደለም መልሱ። ግን እሱ ማድረግ የፈለገው ሔዋንን አይደለም፣ ችግሩ አለባት የሚለው እግዚአብሔር ራሱን ነው። ስለዚህ ከእኔ ጋር እንድትሆን የሰጠኸኝ ሳልጠይቅህ የሚል አለበት በል በውስጡ። ሁለተኛ እሷ ነች ያሳሳተችኝ ሲል አንተ ባሰጠኝ ኖሮ እኔ አልሳሳትም ነበር ነው የሚለው። ከዚህ የተነሳ በሆሴ ምዕራፍ 6 ከቁጥር 6 ጀምሮ ስታነቡ እግዚአብሔር ምን ብሎ ተናገረ መሰላችሁ? እንደ አዳም ወንጅለውኛል ብሎ ይላል። አዳም እኔን ነው ወንጀለኛ ነህ ያለኝ ነው የሚለው። አንዳንድ አዳም እና ይሄም ከአዳም ያየው ነው ሳኦል ያልተቆረጠለት ሌሎችን መክሰስ፣ ይሄም አደገኛ ነው። ሌላው ሶስተኛው ሐሳብ ኃጢአትን በመንፈሳዊ ስርዓት ለመሸፈን መሞከር። እዚህ የሚጮሁ በሬዎች እዛ እያሉ በሬዎቹን ለምንድን ሲለው ለመስዋዕት ልናረጋቸው አምላካችን ልናመልክበት worship ለማድረጊያ ነው ይላል። እና በመንፈሳዊ ሕይወት cover ሊያደርገው ይሞክራሉ። ከጓሮ የሚጮሁት ሰለው ይሄስ ኃጢአትህ እየጮኸ እግዚአብሔር ያየውስ ብሎ ይለዋል። እና እንደዚህ አይነት አካሄዶች ትክክል አይደሉም። አራተኛ እግዚአብሔር ከምንም በላይ የሚደሰተው በመታዘዝ እንደሆነ ይህ ክፍል ይናገራል። በውኑ ይላል ቁጥር 22 ላይ በውኑ የእግዚአብሔርን ቃል በመስማት ደስ እንደሚለው እግዚአብሔር በሚቃጠልና በሚታረድ መስዋዕት ደስ ይለዋልን? እነሆ መታዘዝ ከመስዋዕት ማዳመጥም የአውራ በግ ስብ ከማቅረብ ይበልጣል አለው ይላል። እኔን ደስ የሚለኝ መታዘዝህ ነው። እስራኤል በምድረ በዳ እየሄደ እያለ መቼ ነው እኔ መስዋዕት አቅርቡልኝ ብዬ ማቀው ብሎ ጠየቀ እግዚአብሔር። መስዋዕት አቅርቡልኝ ብዬ አውቃለሁ? አላቅም። ቃሌን ብቻ ታዘዙ ነው ያልኩት እና እኔም በመስዋዕት እንትን ልትሉኝ አትሞክሩ ይላል። ኤርምያስ 7:21 ላይ ይሄ ቃል አለ። ከግብጽ ምድር ባወጣኋችሁ ቀን ስለሚቃጠል መስዋዕት ለአባቶቻችሁ አልተናገርኩም፣ ነገር ግን ቃሌን ስሙ፣ እኔም አምላክ እሆናችኋለሁ እናንተም ሕዝብ ትሆኑኛላችሁ ነው ያልኩት ይላል። እና ቅድሚያ የሚሰጠው ነገር እግዚአብሔር መታዘዝ መሆኑን ያሳያል። በመጨረሻ ከሳኦል ሕይወት የምናየው ባለመታዘዝ ከጸናን ወይም ባለመታዘዝ ከቀጠልን ስራው ለሌላ ይሰጣል። አያስደነግጥም? የተጠራለት ክብር ለሌላ ይሆናል። ሳኦል ሲከራከር በተበላሸው ነገሩ ሲጸና እግዚአብሔር አየውና ነው አለው። አዎ ልብሱን ያዘው ይላል። ተቀደደ። ሲቀደድ ዛሬ መንግስትን ካንተ እግዚአብሔር እንዲቀደደው ለጎረቤትህ ሰጥቶታል። ስራውን አንተ ማስፈጸም አልቻልክም፣ ለሌላ ተሰጠ አለው ይላል። ወገኖቼ ዛሬ እግዚአብሔር የሚመክረን ይህንን ነው። እርስ በርስ እየተያየን ችግር ውስጥ መግባት የለብንም። የወንድሜ የተበላሸ ፓስተሬ እንዲህ የተበላሸ ነገር እያደረገ እሱን ስከተለው ጽድቅ አይሆንም። ሁለታችንም ነው የምንወድቀው። በቅርብ drive እያደረኩ ያየሁትን አንድ ነገር ልንገራችሁና ልጨርስ። ትንሽ ያው በረዶ ነገር ሞላ ብሏል። አንድ መኪና ከፊቴ እየሄደ እዚህ ኒውማን ላይ ነው። እንደምታውቁት መኪና እንደዚህ ካቆማችሁ በኋላ የእግረኛ መንገድ እንዲህ ነው አይደል መሆን ያለበት፣ ይሄ walk የሚደረግበት pedestrian walk የሚያደርጉባት። ይሄ መኪና ግን መጣ አለፈና እዚህ ጋር ቆመ። አልፎት ማለት ነው የእግረኛው። የእሱ አይደለም የገረመኝ። ሌላ መኪና እያለ ብቻ እየበረረ መጣና ሄዶ እሱ አጠገብ ቆመ። የቆመው እኮ ለምን መሰለ? እሱን እርግጠኛ ሆኖ ተማምኖበት ነው። ከዛ ወዲያው እንዲህ አልኩኝ፣ አይ ጉድ አልኩ። አሁን ይሄ ሰውዬ በጣም እርግጠኛ ነው ትክክለኛ እንደሆነ ያኛው ሁለተኛ የመጣው ለምን ይሄኛው ወንድማችን ነው ያሳሳተው። እና እንዲህ አልኩኝ፣ ለካ የተሳሳተ ወንድም መከተል ፖሊስ ቢመጣ አሁን ለሁለቱም ነው ትኬት የሚሰጣቸው እንጂ አሃ እሱ ነው ያሳሳተ ብሎ አይተወው፣ ለሁለቱም ነው ሰጥቶ የሚሄደው። ስለዚህ የተሳሳተ ወንድም መከተል ከተሳሳችነት አያድንም።
አሜን ትላለህ ወይ? ኃጢአትን መከተል፣ እንዲያውም እዚህ ጋር ያልኩት የሌሎችን ኃጢአት መከተል ከኃጢአተኝነት አያድንም። ስለዚህ ዋናው የኛ role model እንድናየው የተጠራ ነው የናዝሬቱ ኢየሱስ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ወገኖቼ በተለያየ reason በፍርሃት፣ ሌላው በፍርሃት አንዱ ፍርሃት ነው አለመታዘዝ ምክንያት የሚሆነው። እግዚአብሔርን ከፈራን ሌሎችን ነገሮች ደፍረን ማድረግ እንችላለን። ጌታ አምላክ ይርዳን። እንጸልያለን።